የሰራተኞችን ኑሮ ያላገናዘበ ነው የሚል ተቃውሞ የቀረበበት የገቢ ግብር አዋጅ ማሻሻያ ሳይደረግበት በዛሬው ዕለት ጸደቀ። እስር ላይ ላለ ግለሰብ አደንዛዥ እጽ በመስጠት የተከሰሰው ሰው በክትትል ተይዞ ለማረሚያ ቤት መቅረቡን የደረሰን መረጃ ያመላክታል። ትሰሙታላችሁ። በሚሰጣቸው ትዕዛዝ ብቻ የትኛውንም ስራ ሰርተው የሚመለሱ ሰው አልባ በራሪ ድሮኖች አሉኝ ሲል የፌዴራል ፖሊስ ተናገረም። የፈተና ወረቀት ለመስረቅ የሞከሩ አንድ መምህርና ወላጅ በቁጥጥር ስር ዋሉ። ከብሔር ጋር የተገናኘ ስያሜ ካላችሁ የክለባችሁን ስም መቀየር ይኖርባችኋል ሲል የኢትዮጵያ እግር ኳስ ፌዴሬሽን አስታወቀም። ከመነኮሳት ጋር ወሲብ ፈጽማ በቪዲዮዎች በማስፈራራት 11.9 ሚሊዮን ዶላር ተቀብላለች የተባለችው ግለሰብ በቁጥጥር ስር ውላለች። እንደምንውላችኋል። አህዱ News and Politics የዩቲዩብ ቻናላችን ነው። በየቀኑ አዳዲስ መረጃዎችን ለእናንተ የምናደርስበት ቻናል ነው። ናርዶስ አለማየሁ ለጥቂት ደቂቃዎች አብሬያችሁ ቆያለሁ። የትም እንዳትሄዱ። አከራካሪ የነበረው ግብር የማይከፈልበት የደሞዝ መጠን ማሻሻያም ሳይደረግበት 2000 ብር ሆኖ በዛሬው ዕለት ጸድቋል። አዋጁ ዓመታዊ ግብር መሰብሰቢያ ጊዜ በየሩብ ዓመቱ እንዲሆን የሚደነግግ አንቀጽም ተካቶበታል። አሃዱ እንደዘገበው 600 ብር የነበረው ግብር የማይከፈልበት ከደሞዝ የሚገኝ ገቢ እንዲሻሻል ጥያቄ እየቀረበበት እንደነበረ ይታወሳል። በርካታ ውዝግብን የሚያስነሳ ነው። ገንዘብ ሚኒስቴርም ስራ ላይ ከዋለ 9 ዓመታት በላይ ያስቆጠረው የገቢ ግብር አዋጅ እንዲሻሻል ረቂቁን አዘጋጅቶ ለሚኒስትሮች ምክር ቤት ያቀረበ ሲሆን ምክር ቤቱ በረቂቁ ላይ ከተወያየበት በኋላ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ልኮታል። በረቂቅ አዋጁ እንግዲህ ከተካተቱ አከራካሪ ጉዳዮች መካከል ከግብር ነፃ የሚደረገው ከደሞዝ የሚገኝ ገቢ 2000 ብር እንዲሆን የሚደነግገው አንቀጽ አንዱ ነው። ድንጋጌው እንግዲህ በረቂቅ አዋጁ ላይ በተካሄደው ውይይት ወቅት የምክር ቤት አባላትን ጨምሮ ከበርካታ ሰዎች ተቃውሞና ትችት ቢገጥመውም በዛሬው ዕለት ግን ማሻሻያ ሳይደረግበት በዛው 2000 ብር ሆኖ እንዲጸድቅ ተደርጓል። በአዋጁ አንዳንድ ድንጋጌዎች እንዲሻሻሉ ሀሳብ ከሰጡት የምክር ቤት አባላት መካከል ዶክተር ደሳለኝ ጫኔ ይገኙበታል። ዶክተር ደሳለኝ ጫኔ ምንድን ነው ያሉት? አዋጁ የሰራተኞችን የኑሮ ጫና ያላገናዘበ ነው የሚል ሀሳብ ነው የሰጡት። በተጨማሪም ከድህነት ወለል በታች ካለ አንድ ሰራተኛ ግብር መሰብሰብ ከሰብአዊነትና ርኅራሄ የጎደለው አዋጅ ነው ብለዋል። የገቢ ግብር ማሻሻያ አንዱ ዓላማ እንግዲህ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች ያለባቸውን የግብር ጫና፣ የኑሮ ጫና መቀነስ እንደሆነ በረቂቁ ይገለጻል። ይሁን እንጂ በክልልና በታችኛው የመንግስት መዋቅር ባሉ አስተዳደሮች ከፍተኛ ገቢያቸው ከደሞዝ የሚያገኙት ግብር በመሆኑ መነሻው ከፍ ባለ ቁጥር ገቢያቸው እያሽቆለቆለ ነው የሚሄደው። የገንዘብ ሚኒስቴር ሚኒስትር ዴኤታው ኢዮብ ተካልኝ እንደሚገልጹት ማለት ነው። በዚህ ምክንያት እንግዲህ ለህብረተሰቡ የሚቀርበውን አገልግሎትም አደጋ ውስጥ ይከተዋል የሚል ምላሽ ሰጥተዋል። በመሆኑም በክልሎች የሚገኘውን ገቢ እንዳያሳጣ ተብሎ መዘጋጀቱ ተገልጿል። ይህንን በሚመለከት የፕላንና በጀትና ፋይናንስ ቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ምላሽ ሲሰጡ እንደገለጹት ከሆነ 2000 ብር የሚለው መንግስት ማግኘት የነበረበትን 38 ቢሊዮን ብር እንዲያጣው ተደርጎ ነው ይላሉ። ሌላው ጥያቄ የተነሳበት የአዋጅ ክፍል ምንድን ነው? ዓመታዊ የገቢ ግብር አሰባሰብ በሩብ ዓመት እንዲሆን መቅረቡ መጨናነቅን ከመፍጠር በላይ በየዓመቱ መጨረሻ ሊከስር ይላል የሚሉት የምክር ቤት አባሉ ዶክተር ደሳለኝ ጫኔ ይህ መስተካከል አለበት የሚል ጥያቄ ነው ያነሱት። ይህንን በሚመለከት ከገንዘብ ሚኒስትርና ከቋሚ ኮሚቴ ሰብሳቢዎችም ምላሽ ተሰጥቷል። ታክስ አስተዳደር ስርዓቱን የሚያስተካክልና የነጋዴውንም ጫና የሚያቀል መሆኑ ግምት ውስጥ ሊገባ ይገባል ሲሉ ይናገራሉ። ይህ አዋጅ በጀት ሲጸድቅ የጸደቀ ነው የተባለ ሲሆን የገቢ ማሰባሰቢያውን ማሳካት የሚያስፈልግ በመሆኑ ከሐምሌ ጀምሮ ወደ ስራ እንደገባ ለማስቻል የታሰበ መሆኑ ግምት ውስጥ ሊገባ ይገባል ነው የተባለው። ይህ አዋጅ በአጠቃላይ ከሰሞኑ ውይይቶች የተደረጉበት ቢሆንም ጥያቄ ያስነሱት ግን ከግብር ነፃ የሚሆነው ከመቀጠር የሚገኝ ገቢ ወይም አንድ ሰው ተቀጥሮ የሚያገኘው ገቢ ምንድን ነው? እነዚህን የመሰሉ ጉዳዮች ላይ ምንም አይነት ማሻሻያ ሳይደረግባቸው አዋጁ በ6 ተቃውሞ በ12 ድምፀ ተአቅቦና በአብላጫ ድምፅ እንዲጸድቅ ተደርጓል። አሃዱ እንደዘገበው። እስር ላይ ላለ ግለሰብ አደንዛዥ እጽ በመስጠት የተከሰሰው ግለሰብ በክትትል ተይዞ ለማረሚያ ቤት ቀርቧል። በሕግ ቁጥጥር ስር ለነበረ አንድ ልጅ አደንዛዥ እጽ በመስጠት የተከሰሰው ግለሰብ በፍርድ ቤት ቀጠሮ ባለመገኘቱ የእስር ቅጣቱ ከተወሰነበት በኋላ በክትትል ተይዞ ለማረሚያ ቤት ማስረከቡን የየካ ክፍለ ከተማ ፖሊስ መምሪያ ነው ያስታወቀው። ተከሳሹ ናትናኤል ቢንያም ይባላል። አደንዛዥ እጽ ለተጠርጣሪ ሊሰጥ ሲል ነው በቁጥጥር ስር የዋለው። በየካ ክፍለ ከተማ ፖሊስ መምሪያ ቅጥር ግቢ ውስጥ ነው የሆነው። ግለሰቡ እስረኛ የሚጠይቅ በመምሰል በሕግ ቁጥጥር ስር ለዋለ ተጠርጣሪ ካናቢስ የተባለውን አደንዛዥ እጽ የጃኬቱን የውስጠኛውን ክፍል ወይም ገበር ቀዶ በመደበቅ ሊያቀብለው ሲል በፍተሻ የተያዘ ሲሆን፣ ፖሊስ ደግሞ የምርመራ መዝገቡን በማደራጀት ለአቃቤ ሕግ በመላክ ክስ እንዲመሰረትበት አደረገ። ከዚህ በኋላ ተከሳሹ በፍርድ ቤት ዋስትና ተፈቅዶለት ጉዳዩን በውጪ ሆኖ እንዲከታተል ቢደረግም በቀጠሮ ሳይገኝ ቀርቷል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛው ፍርድ ቤት አራተኛው ወንጀል ችሎት የካቲት 26 ቀን በዋለው ችሎት ደግሞ ተከሳሽ ናትናኤል ቢንያምን በሌለበት በ8 ዓመት ከ5 ወር ጽኑ እስራትና በ20 ሺ ብር የገንዘብ ቅጣት እንዲቀጣ ውሳኔ ያስተላለፈበት። ተከሳሹም ከሕግ ለማምለጥ በፍርድ ቤት ቀጠሮ ቀን ያልተገኘና የተሰወረ ነበረ። ፍርድ ቤቱ ግን ይዞ ቅጣቱ ተፈጻሚ እንዲሆን በሰጠው ትዕዛዝ መሰረት ፖሊስ ተጠርጣሪውን በክትትል ይዞ ለማረሚያ ቤት ማስረከቡን ገልጿል። በወንጀል ተከሰው በፍርድ ቤት ዋስትና የሚፈቀድላቸው ግለሰቦች መብታቸውን ተጠቅመው የቅጣት ማቅለያ በማቅረብ መከራከር እንዲሁም ደግሞ ለሕግ ተገዢ መሆን ሲገባቸው ከሕግ ለመሰወር የሚደረግ እንቅስቃሴ ተገቢ እንዳልሆነም የአዲስ አበባ ጠቅላይ መምሪያ መልእክቱን አስተላልፏል ማለት ነው። በሚሰጣቸው ትዕዛዝ ብቻ የትኛውንም ስራ ሰርተው የሚመለሱ ሰው አልባ በራሪ ድሮኖች አሉ ሲል የፌዴራል ፖሊስ ተናገረ። ኮሚሽኑ ሁሉንም የሚበሩ ድሮኖች ከአንድ ማዕከል መቆጣጠር የሚያስችለኝን ቴክኖሎጂ ታጥቄያለሁ ብሏል። ከቅርብ ጊዜ ወዲህ እንግዲህ ለተለያዩ ስራዎቹ የድሮን ቴክኖሎጂን እየተጠቀመ መሆኑንም ይናገራል። ለእነዚህ ሰው አልባ በራሪ አካላት ለእያንዳንዳቸው ከዚህ ቀደም በሚሰማሩበት ስፍራ ሁሉ የሚያበራቸው፣ ስራቸውን የሚቆጣጠር ባለሙያ ይመደብላቸው ነበረ። አሁን ግን ኮሚሽኑ እየተጠቀምኩበት ነው ባለው ቴክኖሎጂ በየትኛውም የኢትዮጵያ ጫፍ በተመሳሳይ ሰዓት ቢበሩ አንድ ማዕከል ላይ ባለ አንድ ባለሙያ መቆጣጠር ተችሏል ብለዋል። በፌዴራል ፖሊስ የዜጎች ተሳትፎ ክፍል ኃላፊ ኢንስፔክተር አለሙ ተሰማ ናቸው ይህን ያሉት። ፖሊስ ኮሚሽኑ እንግዲህ ድሮኖችን የሚጠቀመው በሰው አቅም መሰራት ከባድ ለሚባሉ የምርመራ የአሰሳ ስራዎች ነው ያሉት ኢንስፔክተሩ፣ እንደየስራው ሁኔታ ለእያንዳንዱ ድሮን ባለሙያዎች ሊመደብ ይችላል ይላሉ። ለመሆኑ በአንድ ጊዜ ሁሉንም ድሮኖች ለማብረር የምትጠቀሙበት ቴክኖሎጂ እንዴት ነው የሚሰራው ሲባሉም ኃላፊው ለፖሊስ በሚሰጠው የስምሪት ትዕዛዝ መሰረት ነው። ስራው የት መቼና እንዴት እንደሚሰራ እቅድ በማውጣት ደግሞ ለእያንዳንዱ ድሮን በስንት ሰዓት የት ደርሰው ምን ሰርተው እንደሚመለሱ ትዕዛዝ ይሰጣቸዋል። በትዕዛዛቸው መሰረት እንግዲህ ስራቸውን ሰርተው እንዲመለሱ ያስቻለ ቴክኖሎጂ መሆኑን ያስረዳሉ። በስራ ላይ ያለው ቴክኖሎጂ እንግዲህ ፖሊስ ለሚያሰማራባቸው ወይም ለሚሰማራባቸው የአሰሳ ተግባራት፣ በተለይ በሃይማኖታዊና ብሔራዊ በዓላት፣ እጀባ ለሚፈልጉ ትልልቅ ጉባኤዎች እንደዚህ እንደዚህ በሚካሄዱበት ወቅትም ጥቅም ላይ ሊውሉ እንደሚችሉ ኃላፊው ተናግረዋል። ከብሔር ጋር የተገናኘ ስያሜ ያላችሁ ክለቦች መቀየር ይኖርባችኋል ሲል የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የኢትዮጵያ እግር ኳስ ፌዴሬሽን ውሳኔ ያስተላለፈው እንግዲህ በሁሉም የሊግ እርከን የሚገኙ ክለቦች በ2018 የውድድር ዓመት ምዝገባ ሲያካሂዱ የክለብ ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ በመቀየር ማስመዝገብ እንደሚኖርባቸው ነው ያስታወቀው። ክለቦች እንግዲህ በኦፊሻላዊ መለያ ወይም አርማ በምንለው ላይ ፖለቲካዊና የብሔር ይዘት ብሔራዊ ነገር ያላቸው መልእክቶችና ምስሎችን መጠቀም የተከለከለ ነው ሲል በማህበራዊ ትስስር ገጹ ላይ አስታውቋል ማለት ነው። ከመነኮሳት ጋር ወሲብ ፈጽማ በቪዲዮዎቿ በማስፈራራት 11.9 ሚሊዮን ዶላር ተቀብላለች የተባለችው ግለሰብ መነጋገሪያ ሆናለች። ጉዳዩ የተፈጸመው በታይላንድ ከቡድሂስት መነኮሳት ጋር ወሲብ ከፈጸመች በኋላ ፎቶዎችና ቪዲዮዎችን ገንዘብ ለማግኘት በማስፈራሪያነት ተጠቅማ ከፍተኛ ሀብት አከማችታለች የተባለችው ግለሰብ በቁጥጥር ስር መዋሏ ነው። ፖሊስ እንግዲህ ሚስ ጎልፍ በሚል ቅጽል ስም የጠራት ይቺ ሴት ቢያንስ ከዘጠኝ መነኮሳት ጋር ወሲብ መፈጸሟን ማክሰኞ ዕለት ፖሊስ በጋዜጣዊ መግለጫው አስታውቋል ሲል ቢቢሲ ዘግቧል። ግለሰቧ እንግዲህ በባለፉት 3 ዓመታት መነኮሳቱን እያስፈራራች 11.9 ሚሊዮን ዶላር እንዳገኘች ፖሊስ ያምናል። ቤቷን የፈተሹ መርማሪዎችም መነኮሳቱን ለማስፈራራት የተጠቀመችባቸውን ከ80 ሺህ በላይ ፎቶዎችና ቪዲዮዎች ማግኘታቸውን የፖሊስ ቃል አቀባይ ተናግረዋል።
በታይላንድ እንግዲህ በቅድስናና ክብር ከፍተኛ ስፍራ የሚሰጠው የቡድሂስት እምነት ነው። በዚህ የቡድሂስት ተቋም በቅርብ ዓመታት ውስጥ በተለያዩ ቅሌቶች መነከሩ እየተነገረ ይገኛል። ከነዚህ ውስጥ ግን አደገኛ እጽ ዝውውር እንዲሁም ደግሞ ወሲባዊ ጥቃት ይገኙበታል። በቅርቡ የዚች ግለሰብ ተግባር ደግሞ ከወሲባዊ ጥቃት ጋር የእምነቱን ተቋም ያናጋ ሆኗል። ይህ ጉዳይ ለመጀመሪያ ጊዜ የፖሊስን ትኩረት ያገኘው ሰኔ ወር መጀመሪያ ላይ በሴትየዋ ገንዘብ የተወሰደባቸው አበምኔቶች በድንገተኛ ሁኔታ ምንኩስናቸውን መተዋቸውን ተከትሎ ነው። ምንኩስናቸውን መተዋቸው መነጋገሪያ የአደባባይ ሀቅ ሆነ። ሚስ ጎልፍ እንግዲህ ከአበምኔቱ ጋር ባለፈው ዓመት ግንኙነት እንደነበራት ፖሊስ አስታውቋል። በኋላም ልጅ ወልጄልዎታለሁ በማለት የልጅ ድጋፍ እንዲያደርጉ 7 ሚሊዮን ባህት ወይም የታይላንድ ገንዘብ መገባበያ መጠየቋ ተገልጿል። ፖሊስ ከሳቸው ብቻ ሳይሆን ሌሎች መነኮሳትንም ገንዘብ እንዳዛወሩላት ወሲብ ከፈጸመችና ካስፈራራቻቸው በኋላ ገንዘብ እንዳዛወሩላት መረዳት ቻለ። ግለሰቧ ግን ገንዘቡን ከሞላ ጎደል አውጥታ የተወሰነውን ለኦንላይን ቁማር መዋሉን ፖሊስ አረጋግጫለሁ ይላል። መርማሪዎቹ እንግዲህ በቅርቡ በቤቷ ውስጥ ባደረጉት ፍተሻ መነኮሳቱን ገንዘብ ለመቀበል ያስፈራራችበትን፣ ስልኳ ላይ ደግሞ ከ80 ሺህ በላይ ፎቶዎችና ሌሎች የማይሆኑ ቪዲዮዎች መገኘታቸውን ፖሊስ ይገልጻል። ግለሰቧ ገንዘብ በማስፈራራት በመቀበል፣ ህገወጥ የገንዘብ ዝውውርና የተሰረቁ እቃዎችን በመቀበል ክሶች ተመስርቶባታል ተብሏል። ፖሊስ በተጨማሪም አግባብ ያልሆነ ባህሪ በሚያሳዩ መነኮሳት ላይ ሪፖርት እንዲደረግ የስልክ መስመር ከፍቷል። ይህ ቅሌት እንግዲህ የታይላንድን ቡድሂዝምን በበላይነት የሚያየው የሳንጋ ጠቅላይ ምክር ቤት የቡድሂዝምን የገዳማቱን መመሪያዎች ለመገምገም ልዩ ኮሚቴ አሁኑኑ አዋቅራለሁ ብሏል። መንግስት በበኩሉ የገዳሙን ህግጋት በሚጥሱ መነኮሳት ላይ የገንዘብና የእስር ቅጣትን ጨምሮ ከባድ ቅጣት እንዲጣልባቸው እየገፋ ነው። በዚህ ሳምንት እንግዲህ የታይላንዱ ንጉስ በሰኔ ወር ለ81 መነኮሳት ከፍተኛ ማዕረግ እንዲሰጥ ያስተላለፉትን ንጉሳዊ ትዕዛዝ ሽረውታል። ለዚህ ምክንያታቸው በቅርቡ የተከሰተው የስነ ምግባር ጉድለትና ጥሰት መሆኑን ጠቅሰዋል። ይህ ሁኔታ እንግዲህ የቡድሂስት እምነት ተከታዮችን አእምሯቸውን የረበሸ ክስተት ሆኗል። በታይላንድ ከ90% በላይ የሚሆነው ህዝብ የቡድሂዝም እምነት ተከታይ ወይም ራሳቸውን ቡድሂስት ብለው የሚጠሩት ሰዎች ነው። አብዛኛው የሚባለው የታይላንድ ህዝብ ቡድሂዝምን ይከተላል። የቡድሂስት መነኮሳት እንግዲህ እንደ ቅዱሳትና ከፍተኛ ስፍራ የሚሰጣቸው ናቸው። በበርካታ የታይላንድ ወንዶች የሚቀጥለው ህይወታቸውን የተሻለ ለማድረግ መነኮሳትን መሆንን የሚመርጡ ናቸው። አብዛኛው የታይላንድ ወንዶች እንግዲህ የሚቀጥለው ህይወታችንን የተሻለ ለማድረግ ብለው የሚመርጡት መነኮሳትነትን መሆንንም የሚመርጡ ናቸው ተብሏል። ይቺ ሴት ግን በዚህ በወሲባዊ ቪዲዮዎች ምክንያት እያስፈራራች በርካታ ገንዘቦችን ከመነኮሳቱ መቀበሏ መነጋገሪያ ሆኗል። የፈተና ወረቀት ለመስረቅ የሞከሩ አንድ መምህርና ወላጅ ታስረዋል። ጉዳዩ የተፈጸመው ወደ ደቡብ ኮሪያ ነው። በደቡብ ኮሪያ የፈተና ወረቀቶችን ለመስረቅ በምሽት ወደ ትምህርት ቤት ሰብረው የገቡት አንድ የሁለተኛ ደረጃ ትምህርት ቤት መምህርና አንድ የተማሪ አባትን በቁጥጥር ስር ውለዋል። ሙከራቸው የተካሄደው እንግዲህ በሐምሌ 4 ቀን ላይ ነው። በሴኡል ደቡብ ምስራቅ አቅጣጫ የምትገኘዋ በአንዶንግ ከተማ ውስጥ በሚገኝ አንድ ትምህርት ቤት ውስጥ ነው ጉዳይ የተፈጸመው። ነገር ግን የትምህርት ቤቱ የደህንነት ማንቂያ ደወል ወይንም alarm system መጮሁን ተከትሎ ሁለቱም ሰርጎ ገቦች በቁጥጥር ስር ሊውሉ ችለዋል። አስተማሪው ጉቦ በመቀበልና ስልጣንን በመተላለፍ ወንጀል ተከሰሰ። ከአስተማሪው በተጨማሪ ደግሞ የትምህርት ቤቱ የ facility ስራ አስኪያጅና ከሁለቱ ጋር አሲረዋል የተባለው ግለሰብም በስርቆትና ሌላን ሰው በህገወጥ መንገድ ወደ ትምህርት ቤት እንዲገባ በመፍቀዱ በቁጥጥር ስር ውሏል። የደቡብ ኮሪያ ባለስልጣናት እንደተናገሩት ከሆነ ምንድን ነው መምህሩ የታሰሩትን አባት ልጅ በግል አስተምሯል ነው የሚሉት። ታዲያ በደቡብ ኮሪያ የትምህርት ህግ መሰረት በሀገሪቱ ውስጥ ባሉ ትምህርት ቤቶች ውስጥ በቋሚነት ተቀጥረው የሚሰሩ መምህራን በግል ልጆችን ማስጠናት ወይም ደግሞ ሄዶ ማስተማር አይፈቀድላቸውም እና አስተማሪው ሌላ የህግ ጥሰት መፈጸሙ ነው በዚህ ምክንያት የተገለጸው። ታዲያ አሁን አባቱ በቁጥጥር ስር የዋለው ተማሪ በተከታታይ ከፍተኛ ውጤት ሲያስመዘግብ የቆየ ተማሪ ነው። ነገር ግን ውጤቱ ከፈተና ወረቀት ስርቆት ጉዳዮች ጋር በተያያዘ ወይም ደግሞ በፈተና ስርቆት ስለተጠረጠረ እስካሁን ድረስ ምን አይነት ውጤት እንዳስመዘገበ ግልጽ አይደለም። ነገር ግን እነዚህ ሰዎች በቁጥጥር ስር ሊውሉ ችለዋል ማለት ነው። የፈተና ጉዳይ እንግዲህ አስጨናቂነቱ እዚህ ድረስ ነው እየተባለ በማህበራዊ ሚዲያ ላይ እየተዘዋወረ ይገኛል።
ተወዳጆች፣ በእኔ በኩል የነበሩ መረጃዎች አብቅተዋል። ከአሃዱ ሬዲዮ አሃዱ ስቱዲዮ ደግሞ አዳዲስ መረጃዎችን ባልደራዬ ፍቅርተ ቢተው ትጠብቃችኋለች። ወደ ፍቅርተ እንሂድ።
አብዛኞቹ የጤና ተቋማት በትራፊክ አደጋ የተጎዳውን ሰው በነጻ የአስቸኳይ ሕክምና መስጠት ላይ ክፍተት እንዳለባቸው ተገለጸ። የመንግስትም ሆነ የግል የጤና ተቋማት ማንኛውም በትራፊክ አደጋ የተጎዳን ሰው እስከ 15 ሺህ ብር በሚደርስ ነጻ የሕክምና አገልግሎት መስጠት ግዴታቸው ስለመሆኑ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ለአሃዱ አስታውቋል። በ2017 በጀት ዓመት ከጉዳት ካሳ ጋር ተያይዞ ያሉትን ደንቦች የማሻሻል ስራዎች መሰራታቸውን የተናገሩት የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ ናቸው። በዚህ መሰረትም ለአብነትም የግልም ይሁን የመንግስት የጤና ተቋማት ቀደም ሲል 2500 ብር የሚደርስ የአስቸኳይ ሕክምና መስጠት የሚያስገድደው ደንብ አሁን ላይ ወደ 15,000 ብር ከፍ ማለቱንም ገልጸዋል። የጤና ተቋማቱም አገልግሎት የሰጡበትን ማስረጃ በመያዝ ለዚህ ዓላማ ብቻ የሚመደብ ገንዘብ ስላለ ያወጡትን ወጪ የሚመለስበት ስርዓት ስለመኖሩም ተናግረዋል። ነገር ግን የጤና ተቋማቱ ሕግና ደንቡን ተረድተው ተግባራዊ ከማድረግ አንጻር ክፍተቶች መኖራቸውን በተደረገው የዳሰሳ ጥናት መረጋገጡን ገልጸዋል።
ጉዳት ካሳ ክፍያ ጋር ተያይዞ የማስተካከያ ስራዎች ተሰርተዋል። በዚህ የማስተካከያ ስራ ለምሳሌ አስቸኳይ ሕክምና በፊት ከነበረበት 2500 ብር አሁን ወደ 15,000 ብር በቀጥታ የአስቸኳይ ሕክምና መስጠት የግልም ይሁን የመንግስት ተቋማት ግዴታ አለባቸው ማለት ነው። እዚህ እነሱ ደግሞ ይህን የተደራጀ መረጃ ይዘው በአግባቡ ለዚህ ተብሎ የሚሰበሰብ ገንዘብ ስላለ ፈሰስ ተደርጎ እነሱ ክፍያ የሚያገኙበት ስርዓት ይኖራል ማለት ነው። ስለዚህ ተጎጂዎች በየትኛውም ጤና ጣቢያና ሆስፒታል ሲደርሱ በትራፊክ አደጋ የደረሰ ጉዳት ከሆነ 15,000 ብር ድረስ ወጪ ሳያደርጉ የአስቸኳይ ሕክምና የማግኘት መብት አላቸው ማለት ነው። እዚህ ጋር ተያይዞ ያሉ ክፍተቶች ምንድን ነው? ጤና ጣቢያዎች፣ ሆስፒታሎች አካባቢ ጉዳዩን በደንብ ተገንዝቦ ያገባናል፣ ሕግም ይሄ እንድናደርግ ያስገድደናል የሚሉ ጉዳዮች ላይ ያሉ ክፍተቶች እንዳሉ በምልከታችን በዳሰሳ ጥናታችን አይተናል ማለት ነው።
ጉዳት አድርሰው የሚያመልጡ አሽከርካሪዎች መኖራቸውን የገለጹት ምክትል ዋና ዳይሬክተሩ በ10 ዓመት ውስጥ በአዲስ አበባ ብቻ ከ47 በላይ የሚሆኑ አሽከርካሪዎች ጉዳት አድርሰው መጥፋታቸውንም ተናግረዋል። ከእነዚህም ውስጥ የተያዙ መኖራቸውን አንስተው በ2017 በጀት ዓመት ውስጥ ጉዳት አድርሰው የጠፉ ሶስት አሽከርካሪዎች መያዛቸውን ገልጸዋል። ተጠያቂ ለመሆን ፈቃደኛ ያልሆኑ አሽከርካሪዎች ሲኖሩ ሙሉ ለሙሉ አንድ ዓመት ከመንጃ ፍቃድ የሚታገዱበት አሰራር መኖሩን ገልጸዋል።
አሽከርካሪዎች ጉዳት አድርሰው በወንጀል የሚጠየቁት እንዳለ ሆኖ ከእኛም ጋር ተያይዞ እንዲህ አይነት ጥፋቶችን አጥፍተው የሚገኙ ወይም በሰዓቱ ጉዳት ያደረሰበት ቦታ ላይ ቆሞ በአግባቡ ለመንግስት አካል ተጠያቂ ለመሆን ፈቃደኛ ያልሆነ አሽከርካሪ ሲገጥመን ሙሉ በሙሉ አንድ ዓመት መንጃ ፈቃድ የምናግድበት እና 21 point record የምናደርግበት አሰራር ስርዓት አለን ማለት ነው። ስለዚህ ጠፍቶ መሄድ፣ አምልጦ መሄድ ከህግ ተጠያቂነት ላይድን ሰው ግን በራሱ ላይ የሚፈጥረውን ተጨማሪ የሆነ ጉዳት እየፈጠረ እያባባሰ ነው የሚሄደ ማለት ነው። ስለዚህ ባለፉት 10 ዓመታት 47 በላይ አሽከርካሪዎች እንደዚህ አይነት ተመሳሳይ ድርጊት ፈጽመው ያሉ አሉ ማለት ነው። በዚህ በጀት ዓመት ደግሞ ይሄ ቁጥር በእጅጉን ቀንሷል። ግን ካመለጡት ውስጥ መካከል ደግሞ ወደ ሶስት የሚሆኑ አሽከርካሪዎች የተያዙበት ሁኔታም አለ ማለት ነው።
በተጨማሪም የተጎጂው የሕክምና ወጪ በመንገድ ደህንነት መድን ፈንድ የሚሸፈን መሆኑን አንስተው አሽከርካሪው ፈቃደኛ በሚሆንበት ሰዓት ክፍያውን እንዲከፍል ወይም እንዲፈጽም ይደረጋል ብለዋል። ነዳጅ በሚያመጡ ተሽከርካሪዎችና በነዳጅ ማደያዎች መካከል ያለውን እንቅስቃሴ ለመቆጣጠር የሚያስችል አሰራር ሊዘረጋ መሆኑ ተገለጸ። በቀጣይ ዓመት ከጅቡቲ ወደ ሀገር ውስጥ ነዳጅ በሚጭኑ ተሽከርካሪዎችና በነዳጅ ማደያዎች ላይ አሰራር ሊዘረጋ እንደሆነ የንግድና ቀጠናዊ ትስስር ሚኒስቴር ማስታወቁም ይታወሳል። የነዳጅ አቅርቦትን ፍትሐዊ እንዲሆን ለማስቻልና የሚፈጸመውን ስርቆት ለማስቀረት ከጅቡቲ ወደ ሀገር ውስጥ ነዳጅ ጭነው በሚንቀሳቀሱ ነዳጅ ጫኝ ተሽከርካሪዎች ላይ የአቅጣጫ ጠቋሚ ወይም GPS እንደሚገጠምም ተገልጿል። ከጅቡቲ የተጫነ ነዳጅ ወደ ሀገር ውስጥ ገብቶ በነዳጅ ማደያዎች ላይ እስኪደርስ ድረስ ያለውን ሂደት ቁጥጥር ለማድረግ የሚያስችል እንደሆነም ተጠቁሟል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ እስመ ለዓለም ምህረቱ ይህ አሰራር ተግባራዊ ሲሆን ከ80% በላይ የሚስተዋለውን የነዳጅ እጥረት እንደሚፈታም ተናግረዋል። ከጅቡቲ ወደ ሀገር ውስጥ ነዳጅ ጭነው የሚገቡ ተሽከርካሪዎች ላይ ቁጥጥር ለማድረግና ምን ያህል ነዳጅ እንደገባም ለማወቅ እንደሚያስችል ገልጸዋል።
በማደያዎች ታንከርና በ dispenser ላይ የሚገጠም ATG አለ። እሱ ሲገጠምና full ሲሆን እንዲሁም ደግሞ የመኪኖች ታርጋ ትራንስፖርት ሚኒስቴር already አሁን በቅርቡ እንደሚጨርስ ገልጾልናል። እሱ ሲያልቅ ሙሉ ለሙሉ system ኡ end to end ያልቃል ማለት ነው እና በዛ ሰዓት ነዳጅ ከመጭበርበር ወይም ደግሞ ላልተፈለገ ጥቅም ለማዋል ለሚያስቡ ሰዎች ፈታኝ ይሆናል ማለት ነው እና ሙሉ ለሙሉ ያኔ መፍትሄ ያገኛል ብዬ አስባለሁ።
ነዳጅ ጫኝ ተሽከርካሪዎች የጉዟቸውን ሁኔታ መረጃ የሚሰጥ አሰራር ስለመሆኑ የተናገሩ ሲሆን በዚህ አሰራር መሰረትም ውሳኔ እንደሚሰጥም ገልጸዋል። ዘመናዊ ማሽነሪዎችን መጠቀም የሚያስችሉ ባለሙያዎችና አማካሪዎች በበቂ ሁኔታ አለመኖራቸው ክፍተት እየፈጠረ መሆኑ ተገለጸ። የከርሰ ምድር ውሃ ክምችት በምን አይነት ሁኔታ ላይ እንደሚገኝ መለየት የሚያስችል ካርታ እየተዘጋጀ መሆኑንም ተገልጿል። የከርሰ ምድር ሀብት ክምችት መገኘትን መለየት የሚያስችል ከመረጃ ክፍተት በተጨማሪ ዘመናዊ ማሽነሪዎችን መጠቀም የሚችሉ ባለሙያዎችና አማካሪዎች በበቂ ሁኔታ አለመኖራቸው ክፍተት እየፈጠረ መሆኑ ተገልጿል። በውሃና ኢነርጂ ሚኒስቴር በተቀናጀ የውሃ ሀብት አስተዳደር መሪ ስራ አስፈጻሚ አቶ ደበበ ደፋር ሰው የከርሰ ምድር ሀብት መገኘትን በተመለከተ የመረጃ ክፍተት እንዳለም ተናግረዋል። የዝናብ አፈርና እንደ አጠቃላይ የውሃ ሀብት ክምችት የሚገኝበት ዝርዝር መረጃ ከማግኘት አንጻርም ችግሮች መኖራቸውንም አንስተዋል። የበጀት ችግር መኖሩም የተገለጸ ሲሆን ሚኒስቴር መስሪያ ቤቱም ትኩረት ሰጥቶ ከሚሰራባቸው ጉዳዮች መካከል የመረጃ ክፍተቱን ለመሙላት ካርታ በቅርቡ እንደሚዘጋጅም ተገልጿል።
ከቼክ Development Agency ባገኘናቸው ድጋፎች ረጅም ጊዜ የቆየ ድጋፍ ነው። Map ኦችን produce ማድረግ ችለናል። እንደ ሀገር 1 ለ1 ሚሊየን scale የሚባል አለ። ይሄ የራሱ የራሱ ሳይንሳዊ መንገድ አለው። ይሄ የሚያሳየው scale በምን ያህል ዝርዝር ደረጃ የከርሰ ምድር ላይ ያለውን ሁኔታ መረዳት ወይም ማወቅ ችለናል በሚል የሚገለጽ ነው። ስለዚህ እንደዚህ አይነት ካርታዎችን በቅርቡ publish አድርገን አውጥተናል።
አክለውም የዝናብና የአፈር ሁኔታን የሚመለከት እንዲሁም ከከርሰ ምድር የውሃ ሀብት ክምችት መረጃና በከርሰ ምድር ውስጥ ያለው የውሃ እንቅስቃሴ፣ የውሃ መተላለፊያን የሚመለከት መረጃ የማቀናጀት ስራ እየተሰራ መሆኑንም ተናግረዋል። ከተፈቀደላቸው መጠን በላይ በሚጭኑ ተሽከርካሪዎች ላይ በደንቡ መሰረት እርምጃ እየተወሰደ መሆኑ ተገለጸ። በአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳነ አሽከርካሪዎች ጭነት በሚጭኑበት ጊዜ ከተፈቀደላቸው ከፍታ፣ ስፋትና ርዝመት ውጪ በመጫን እቃው ወድቆ በሰዎችና በንብረት ላይ ጉዳት እንዳያደርስ የሚከለክለው ደንብ ተግባራዊ እየተደረገ መሆኑን ተናግረዋል። በዚህ መሰረትም በደንቡ እስከ 1500 ብር የሚያስቀጣ ሲሆን የትራፊክ ፍሰቱን ለመቆጣጠር በተገጠመ የደህንነት ካሜራዎች ላይ፣ በኤሌክትሪክ ገመዶችና የመብራት ፖሎች ላይ ጉዳት እስከ ማድረስ ደንቡን የተላለፈ አሽከርካሪ መኖሩንም ኢንስፔክተሩ ገልጸዋል። ከልክ በላይ የሚጭኑ ተሽከርካሪዎች ለትራፊክ አደጋ መንስኤ መሆናቸውንና በተለይም የጭነት ተሽከርካሪዎች በመሰረተ ልማት ላይ ከፍተኛ ጉዳት እያደረሱ መሆኑንም ኢንስፔክተሩ ተናግረዋል።
የትራንስፖርቱ ወይም የትራፊክ እንቅስቃሴው ሕግን የተከተለ እንዲሆንና ወይም የደህንነቱ የተጠበቀ እንዲሆን ከሕግ ማስከበር ጋር ነው አቀናጅተን እየሰራን ያለ። በተለይ ደግሞ ጭነት አገልግሎት ተሽከርካሪዎችን በተመሳሳይ ማለት ነው ከተቀመጠላቸው የመጫን አቅም በላይ ወይም ደግሞ ከፍታ በላይ በሚጭኑትም ላይ በተመሳሳይ ማለት ነው። ይህንንም ስንመለከተው እንግዲህ አንድም ለአደጋ የሚያጋልጥበት ሁኔታ ነው ያለ። በተመሳሳይም ደግሞ ጃፊ በመጫናቸው ምክንያት በመሰረተ ልማቶች ላይ ጉዳት የሚያደርሱበት ሁኔታዎች አሉ፣ ከከፍታ በላይ በመጫናቸው ማለት ነው። በተለይ በመብራት ፖሎቻችን ላይ እንዲሁም በተመሳሳይም ደግሞ በከተማው ላይ በተገጠሙ ካሜራዎችም ላይ ጉዳት እያደረሱ ያሉበት ሁኔታዎች አሉ ብሎ መውሰድ ይቻላል ማለት ነው።
የጭነት አሽከርካሪዎችም ትልቁን የሀገሪቱን ምጣኔ ሀብት ከቦታ ቦታ የሚያንቀሳቅሱ በመሆናቸው በተፈቀደላቸው ልክ መጫን እንደሚገባቸውም ኃላፊው አሳስበዋል። የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን የከፋ ጉዳት ከመድረሱ በፊት ቅድመ ዝግጅት ስራ ማጠናቀቁን አስታወቀ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት ቀናት በአዲስ አበባ ከተማ ቅጽበታዊ ጎርፍ ሊከሰት እንደሚችል ማስታወቁን ተከትሎ የከፋ ጉዳት እንዳያደርስ ምን ዝግጅት ተደርጓል ሲል አህዱ የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር የአደጋ ስጋት ቅነሳ ዘርፍ ኃላፊ ደሳለኝ ፉፋን ጠይቋል። በምላሻቸውም በከተማዋ የከፋ ጉዳት እንዳይደርስ በሜትሮሎጂ ትንበያ መሰረት ቅድመ ዝግጅት መደረጉንም ተናግረዋል። የህይወት አድን ስራ ለመስራትም አመራሩና አስተዳደሩ በጋራ በመቀናጀትም እየሰራ መሆኑም ተገልጿል። አደጋው ከመከሰቱ በፊትም ተጋላጭ የሆኑ ቦታዎች ላይ የጎርፍ ማቅለያ ስራ መሰራቱንም አስታውቋል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያን ሁላችንም አይተናል። እንግዲህ መደበኛና ከመደበኛ በላይ የሆኑ ዝናብ እንደሚኖር በደንብ ገልጾልናል። በዚህ መሰረት እንደ አዲስ አበባ ለከፋ ጉዳት ከመዳረጉ በፊት የሚገባንን ስራዎች በበቂ ሁኔታ እየሰራን እንገኛለን። በተለይ በተዳፋትማ ቦታዎች እና በቁልቁለት ቦታዎች አካባቢ ላይ የከፋ የጎርፍ አደጋ ከመከሰቱ በፊት ችግሮች ናቸው ተብሎ በተለዩት ቦታዎች ላይ የማቅለያ እርምጃ እንዲወሰድ የከፍተኛ አመራሩና አስተዳደሩ በመቀናጀት ቦታዎቹን የመለየት በፍጥነት ማቅለያ እርምጃ እንዲወሰድ የማድረግ ይገኛሉ ማለት ነው። አደጋው ከመከሰቱ በፊት ለጎርፍ ተጋላጭ የሆኑ ቦታዎች ላይ ማቅለያ እርምጃ የሚወስዱት አካላት እነማን ናቸው? አስተዳደር የሚወሰዱ አሉ፣ ተቋማት የሚወሰዱ አሉ፣ በህብረተሰቡ ተሳትፎ የሚወሰዱ አሉ። እነዚህን በደንብ የመለየትና ባለቤት እንዲኖረው የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
የሜትሮሎጂ ኢንስቲትዩት ትንበያ የሚያሳየው በአብዛኛው ክልሎች አካባቢ ትኩረት ማድረጉንም አስታውሰዋል። በውጭ ምንዛሬ እጥረት ምክንያት ከውጭ ሀገር የመጽሐፍ ግዢ መፈጸም እንዳልተቻለ ተገለጸ። በቀን ከ3000 በላይ ለሚሆኑ አንባቢያን አገልግሎት እየተሰጠ መሆኑን የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎት ወመዘክር አስታውቋል። በአንባቢያን ጥያቄ መሰረት ከሚቀርቡት መካከል በቴክኖሎጂ ላይ ያተኮሩ፣ የታሪክ ይዘት ያላቸውና ለትምህርት አጋዥ የሆኑ መጽሐፍት እንደሚካተቱም ተናግረዋል። በየዓመቱ ከ500 በላይ የሚገመቱ መጽሐፍት ከውጭ ወደ ሀገር ውስጥ ግዢ መፈጸም እንደሚያስፈልግ የተናገሩት የአገልግሎቱ የባህረ ጥበብ አገልግሎት ሰጪ ወይዘሮ አለም ጌታቸው ናቸው። ከውጭ ወደ ሀገር ውስጥ በግዢ እንዲገባ የሚደረግበት አሰራር ስለመኖሩ አንስተው በአንባቢያን የሚጠየቁ መጽሐፍትን ለማሟላት በውጭ ምንዛሬ እጥረት ምክንያት ማሳካት እንዳልተቻለም ገልጸዋል።
ከውጭ ይገቡልን ነበረ፣ መጽሐፍ እናስገዛ ነበረ፣ አቅሙ ነበረ በሚጠይቀው መሰረት። በቃ በዚህ በምንዛሪ ምክንያት እየገባልን አይደለም ከውጭ መጽሐፎች እና ያ ክፍተት አለብን። እንግዲህ አሁን ጥያቄ እያቀረብን ነው። ደንበኞቻችን ይጠይቁናል። አሁን አሉ update የሆነ ነገር ይፈለጋል። አሁን እኛ ጋር ያሉትም አይፈለጉም ሳይሆን ኢንተርኔት ላይ የማያገኙት መጽሐፍቶች አሉ። ግን ከጊዜው ጋር update የሚሆኑትን መጽሐፍቶች አሉ አይደል? አሁን አዳዲስ የሚወጡ አሉና እነሱ እንዲገቡልን ያው ደንበኞቻችን ይጠይቁናል።
ከቅርብ ጊዜ ወዲህ የአንባቢያን ቁጥር እየጨመረ መሆኑን አንስተው በቀን ከ3000 በላይ የሚሆኑ ዜጎች አገልግሎት እያገኙ መሆኑንም ተናግረዋል። በተጨማሪም በቤተ መጻሕፍትና ቤተ መዛግብት አገልግሎት ወመዘክር ህንፃ ከተጠናቀቀ በኋላ ከዚህ ቀደም ይስተዋል የነበረው የአንባቢያን መጨናነቅም መቀነሱን ተናግረዋል። በኬንያ ባለፈው ዓመት 133 ሺህ ህጻናት መደበኛ ክትባት እንዳላገኙ ተገልጿል። በኬንያ ክትባት የሚወስዱ ህጻናት ቁጥር በከፍተኛ ሁኔታ እየቀነሰ ሲሆን በ2024 133 ሺህ ህጻናት መደበኛ ክትባት አላገኙም ነው የተባለው። የዓለም የጤና ድርጅትና የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ ባወጡት አዲስ ሪፖርት መሰረት ከባለፈው ዓመት ጋር ሲነጻጸር 90 ሺህ በላይ ጭማሪ መኖሩንም ተናግረዋል። ኬንያ በአሁኑ ወቅት በምስራቅና ደቡብ አፍሪካ ከሚገኙ ምንም አይነት ክትባት ያልወሰዱ ህጻናት 4.7% ድርሻ ትይዛለች ነው የተባለው። በኬንያ የበሽታ መከላከያ መርሃ ግብር ስር ከሚሰጡ 14 ክትባቶች ውስጥ የ90% የሽፋን እቅዱን ያሟሉ አራቱ ብቻ ናቸው። ይህም ብዙ ህጻናትን ለበሽታ ተጋላጭ አድርጓቸዋል ነው የተባለው። ዘገባው የዴሊ ኔሽን ነው። ሶማሊያ ለአረብ ጠፈር ትብብር ለማድረግ ቃል መግባቷን አስታውቃለች። ሶማሊያ በመገናኛና ቴክኖሎጂ ሚኒስቴር የስፔስና ሳተላይት ክፍል አማካኝነት በአረብ ሳት 48ኛ ዓመታዊ ስብሰባ ላይም ተሳትፏል። አባል ሀገራት የፋይናንስ ትስስርን ለማረጋገጥ፣ ተቋማዊ መረጋጋትን ለመጠበቅና የድርጅቱን አገልግሎት አሰጣጥ ለማስቀጠልም ተወያይቷል። በዚህ ወቅት ሶማሊያ ለአረብ ጠፈር ትብብር ቃል መግባቷን የሀገሪቱ መገናኛና ቴክኖሎጂ ሚኒስቴር ገልጿል። ጉባኤው የ24 ዓመታዊ የፋይናንስ ሪፖርትና የበጀት መዝጊያን በማጽደቅ በ2026 የስራ ዘመን የሚያገለግሉ አዳዲስ ዳይሬክተሮች ቦርድ አባላትንም መርጧል ነው የተባለው። ዘገባው የአረብ ኒውስ ነው።
የዩክሬን ፓርላማ የሀገሪቱን ጠቅላይ ሚኒስትር እንዲያሰናብቱ ድምጽ ሰጠ። የዩክሬን ፓርላማ ጠቅላይ ሚኒስቴር ዴኒስ ሽሚሃል ከስልጣን እንዲሰናበቱ ድምጽ መስጠቱን የህግ አውጪ አካላትም አስታውቀዋል። የህግ አውጪ አካላት እርምጃው የጦርነት ጊዜ ምጣኔ ሀብትና ወታደራዊ አስተዳደርን ለማጠናከር ያለመ የመንግስት ማሻሻያ አካል ነው ብለዋል። የህግ አውጪዎች የሀገሪቱ ጠቅላይ ሚኒስትርን ጨምሮ አዲስ አባላት ሹመትን ያጸድቃልም ተብሎ ይጠበቃል። በዚህ ሳምንት ፕሬዚዳንት ዘለንስኪ ተቀዳሚ ምክትል ጠቅላይ ሚኒስትር ሀገሪቱን በጠቅላይ ሚኒስትርነት እንዲመሩ መጠየቃቸውም ይታወሳል። ዘገባው የሮይተርስ ነው። ከፍተኛ የቻይናና የኢራን ዲፕሎማቶች የሁለትዮሽ ግንኙነታቸውን ለማጠናከር ቃል መግባታቸው ተገልጿል። የቻይናና የኢራን የውጭ ጉዳይ ሚኒስትሮች የሁለትዮሽ ግንኙነታቸውን ለማጠናከርና ለመደጋገፍ ቃል መግባታቸውን ይፋዊ መግለጫ አመላክቷል ነው የተባለው። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከኢራኑ አቻቸው አባስ አራግቺ ጋር ባደረጉት ውይይት ቻይና ብሔራዊ ሉዓላዊነትና ክብሯን በመጠበቅ ሕጋዊ መብቶቿንና ጥቅሟን በማስጠበቅ ረገድ ድጋፏን ትቀጥላለች ብለዋል። ቻይና ከኢራን ጋር የጋራ መተማመን ለማጠናከር ትብብርን ለማጎልበትና የቻይና ኢራን ግንኙነት ለማስፋት ከኢራን ጋር ለመስራት ፍላጎት እንዳላትም ተናግረዋል። አራግቺ በበኩላቸው ኢራን እርስ በርስ መደጋገፍን በመቀጠል ለሁለቱም ጠቃሚ የሆነ ትብብር ለማድረግ ፈቃደኛ መሆኗንም ገልጸዋል። ዘገባው የአናዶሉ ነው።
ለነበረን ጊዜ ከልብ አድርጌ አመሰግናለሁ። ቻናላችን ስለምትከታተሉ ከልብ አድርገን ነው የምናመሰግነው። ቀሪ ጊዜያችሁ ደስ የሚል ይሆንላችሁ።